ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው።
ሰሞኑን መነጋገሪያ የነበረው በእነዚህ እናቶች ላይ የቀለደባቸው ወይም ደግሞ ሰብአዊነት የጎደለው ንግግር የተናገረው አንድ ብር ይቅርታ ጠይቋል። እንግዲህ እዚህ ጋር የምትመለከቱት እናታችን እንዲሁም የጋዛ በርካታ እናቶቻችን፣ እህቶቻችን፣ ወንድሞቻችን፣ ህጻናቶች በረሃብ ተቃዩ እንዳሉ ሁላችን የምናውቀው ነገር ነው። ዛሬ ደግሞ አስደሳች መረጃ ነው ይዤላችሁ ወደ እናንተ የመጣሁት። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምንቆያችሁ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። መግቢያ ላይ አንድ ቪዲዮ አስቀምቼላችሁ ነበረ። በዛ ጋር ተያይዞ እንግዲህ ጋዛ ላይ የጋዛ ማህበረሰብ ያለበትን ሁኔታ ሁላችን የምናውቀው ነው። በራብ እያለቁ ነው፣ በጦርነት እያለቁ ነው እና በጣም ስቃይ ውስጥ በጣም ብዙ መከራ ውስጥ እያሳለፉ ያሉ ማህበረሰቦች ናቸው እና በዛ መካከልም አንድ ብር በራሱ አንድ ብር ብሎ የሰየመ ወገናችንም ስል የሆነች አንዲት ቲክቶክ ላይ game እንዲያጫውታት ብትጠይቅም በዛ ሰዓት ላይ አመናጭቆ እንዳወጣት ይታወቃል። በሱ ዙሪያ በጣም በረጅሙ መነጋገሪያ ተደርጎ ነበረ። እኔም ወደ እናንተ ቪዲዮ አምጥቼ የራሴን የሆነ ሀሳብ ሰጥቻችሁ ነበርና አሁን ላይ ደግሞ ያደረኩት ነገር ወይም የተናገርኩት ነገር ስህተት ነው፣ ያንን ነገር ማድረግ አልነበረብኝም፣ ይቅርታ ብሎ መጥቷል። በጣም ብዙዎችን አስቆጥቶ ነበር እና ያው ይቅርታ ጥፋትን አምኖ ይቅርታ መጠየቅ ትልቅ ነገር ነው። ከስህተት ካለፈ ስህተት መማርም አንድ ነገር ነው እና ያው የተናገረው ነገር ስህተት እንደሆነ ብዙዎቹ ሲነግሩት ነበር እና ያው ብዙ ነገርም እያሉት ነበረ። አሁን ላይ ደግሞ ያ ጥፋት እንደሆነ ከሙስሊም ማህበረሰብ ምንም አይነት ጥላቻ የለኝም ብሎ እንደተናገረ ሰምታችኋል። ይሄ ጉዳይ ደግሞ ሙስሊሙን ማህበረሰብ ብቻ ሳይሆን ያስቆጣ የነበረው መላው ሰብአዊነት የሚሰማውን መላውን ሰው ነበረ። በተለይ ኢትዮጵያኖች እሱ በአማርኛ ስለተናገረ እንጂ በሌላ ቋንቋ ሙሉ ዓለም በሚረዳው ቋንቋ ቢሆን ኖሮ ሙሉ ዓለምን የሚያስቆጣ ነገር ነበር ያደረገው። ግን ደግሞ በአማርኛ ስለሆነ ኢትዮጵያኖች በጣም ልብ ሰብሮ ነበር እና ያው ላደረገው ነገር ለተናገረው ነገር ይቅርታ ጠይቋል። ይቅርታ መጠየቅ ትልቅነት ነው። እንግዲህ ይሄን ካልኳችሁ በኋላ ምንድነው አስደሳችሁ ነገር ልትሉኝ ትችላላችሁ። እዚህ ጋር ያው በምስሉ ላይ የተመለከታችሁት ነው እና ያው ቅድም እንዳልኳችሁ የጋዛ ማህበረሰብ በራብ እያለቀ ነው፣ በጦርነት እያለቀ ነው። ከሰውነት ተራ በራብ ምክንያት ከሰውነት ተራ እየወጡ ነው፣ ጦርነቱ እንዳለ ሆኖ ማለት ነው። እና አልሐምዱሊላህ በዛሬው ቀን ደግሞ አዲስ ነገሩ ምንድነው? ወደ ጋዛ የእርዳታ መኪኖች መግባት መጀመራቸው ነው የተገለጸው። ምክንያቱም ለረጅም ጊዜ እንደዚህ የእርዳታ መኪኖች የጫኑ መንገድ ላይ እንደቆሙ ለረጅም ጊዜ እዚህ ጋር በምትመለከቱት መልኩ ወደ ጋዛ እንዳይገቡ ተከልክለው ነበርና በዛሬው ዕለት ደግሞ የሰብአዊ እርዳታ ቁሳቁሶችን የያዙ መኪኖች ከግብጽ ወደ ጋዛ ጉዞ መጀመራቸው ነው የተገለጸው። በዛሬው ዕለት ጉዞ የጀመሩ መኪኖች 100 ሲሆኑ የሰብአዊ ድጋፍ አቅርቦቶቹ 840 ቶን ዱቄትና ሌሎች የምግብ ፓኬጆች ማካተታቸውንም ተገልጿል። እንዲሁም ደግሞ በአየር ላይ እየተሰጣቸው ነው የሚገኘው፣ በመኪኖቹም እየገቡ እንዲሁም ደግሞ በአውሮፕላን ላይም ወደ ታች እየተወረወረላቸው ነው የሚገኘው። በጣም በሚያሳዝን ሁኔታ ነበሩ እና አልሐምዱሊላህ እነዚህ ደግሞ ርስቆች እየገቡ ነው። አላህ ሱብሃነሁ ወተዓላ የተሻለውን ርስቅ ይክፈትላቸው፣ ሀገራቸውንም አላህ ሰላም ያደርግላቸው። መግቢያ ላይ አንዲት እናታችንን ተመልክታችኋልና ምግብ አታ 5 ቀን ሳትበላ ውላ በ5 ቀን እንዳለ ከሰውነት ተራ ነው የወጣችው። በጣም በሚያሳዝን ሁኔታ እዚህ ጋር የምትመለከቷቸው ምግብ ፍለጋ ነው እንግዲህ እዛ ጋር ሲረባረቡ እንዲህ ሲሆኑ የምታያቸው እና በጣም በሚያሳዝን ሁኔታ ነው የሚገኙትና አላህ ይርዳቸው፣ አላህ ይድረስላቸው፣ ሀገራቸውን ሰላም ያደርግላቸው፣ ርስቁንም ይክፈትላቸው። የተለያየ ሀገራት የተጫኑ እንግዲህ እዚህ ጋር ኮንቴነሮች እንደምትመለከቷቸው ለረጅም ጊዜ እንዳይገቡ የተደረጉ ነበሩና በዛሬው ዕለት ግን የተወሰኑ መኪኖች እንዲያልፉ እንዳልኳችሁም ደግሞ በአውሮፕላንም እየተሰጣቸው ይገኛል። በጣም ረሃብ ላይ ናቸው። በጣም ችግር ላይ ናቸው። ሰሞኑን ደግሞ ይሄ አንድ ብር በራሱ ስም አንድ ብር ሰይሞ ቲክቶክ ሲጫወት የነበረው ወገናችንም እነዚህ እናቶች፣ እነዚህ የተራቡ ሰዎች game አጫውቱኝ ሲሏችሁ እንዴት እናንተ ይሄን ነገር አላደርግም ብላችሁ ሰብአዊነት የጎደለው፣ በዛ ላይ እናትን የምታክል ነገር ራበኝ ተቸገርኩኝ ብላ ስትመጣ እንዴት አስችሎክ ነው እንደዚህ ያልከው በሚል ነበር ተቃውሞ የተደረገው እንጂ በእምነት ጉዳይ አይደለም። እነሱ አሁን አብዛኛው ሰው ሙስሊም ስለሆኑ ሙስሊም ማህበረሰብ የተነሳ ነው የሚመስለው፣ አይደለም። ሰብአዊነት የተሰማው ሰው ሁሉ በዚህ ልጅ ተቆጥቷል። ምክንያቱም የትኛውም እምነት ተከታይ ይሁን አንድ ሰው ራበኝ ተቸገርኩኝ ካለ እሱ ከኪሱ አውጥቶ የሚሰጠው ነገር የለም። ማህበረሰቡ እንዲሰጣት እንዲያጫውታት ብቻ ነው የፈለገችው እንጂ ከሱ 5 ሳንቲምም አልፈለገችም ነበር። ቢሰጣት እሰየው፣ ግን ደግሞ አጫውተኝ ነበር ያለችው። በዛ መልኩ አቋሾ አውጥቷት ነበረ። በዛ ምክንያት ነበር ብዙ ሰው የተሰማው የነበረው እና ዛሬ ደግሞ ያው ያጠፋው ነገር ያደረገው ነገር ስህተት እንደሆነ አምኖ ይቅርታ ጠይቋል። እና በተለይ በተለይ ደግሞ ቢችል አረብኛ ተናጋሪ ናትና እናታችን እሷን ልቧን እንዳቆስለው እሷን ጠጋ ብሎ ደግሞ ይቅርታ ቢጠይቃት ደግሞ ይበልጥ ደስ ይል ነበር። እና ብቻ እሱም ነገር የሚመቻችና እሷንም ይቅርታ ቢጠይቃት ትልቅ ነገር ነው። ያ ሁላችንም እዛ ጋር በተለይ እነዚህ እናቶቻችን በሚመጡ ሰዓት ያሉበትን ሁኔታ ስለምናውቅ በቻልነው እንኳን ብናደርግላቸው ደስ ይላል። መልካም ወንድሞቻችን አሉ፣ እህቶቻችን አሉ፣ የሚያስገቧቸው እንዲጫወቱ ቢያደርጓቸው። በተለይ ደግሞ አንድ ወንድማችን ሙክታር የሚባል ወላሂ በቃ እኔ እንጃ ለሱ ምን ብዬ ማውራት እንዳለብኝ ራሱ አላቅም። ማሻአላህ አላህ ይጨምርለት። በቃ አብዛኛው live ከነሱ ጋር ነው። በቃ እነሱ ጋር እንዲረዱ እነሱ እንዲሰጣቸው ነው እንትን live ን ቀጥታ ከፍቶ የሚተወው ማለት ነው። እና እንደዚህ አይነት መልካምነትም አለ። ምንም በእናንተ የምትጎዱት ነገር የለም ለእነሱ ብትጠቅሟቸው እንጂ። መድኃኒት መግዣ ሁላ ያጡ አሉ። ለመብላት አጥተው ህጻናቶቹ፣ እናቶች፣ አባቶች ምን አይነት ስቃይ ውስጥ እንደሆኑ ታውቃላችሁ። ከጦርነቱ ባሻገር ከጦርነት በላይ ጦርነት የሆነባቸው እህል ማጣታቸው ነው። የሚበሉት የሚጎርሱት አጥተው ነው ራበን እያሉ ያሉት እና ራበኝ ብሎ እየጮሁ ያሉት እንደምትመለከቱት ነው። ምግብ ሲሰራ እንዴት እንደሚሆኑ ብቻ አላህ ይድረስላቸው። በጣም ከፍተኛ ሁኔታ ላይ ነው ያሉት እና በእነዚህ እናቶች መጨከንና እንደዚህ አይነት ነገር የሚያደርጉ ይሄ ወገናችን ብቻ ሳይሆን አሉ አንዳንድ ሰዎች ከዚህ ቀደምም ያየናቸው እነሱ ማስገባትም የማይፈልጉ ማለት ነው። አላህ ልቦና ይስጣቸው ነው የምንለው። ሌላ የምንለው ነገር የለም። አልሐምዱሊላህ ዛሬ ደግሞ እህል እንደገባላቸው ሰምተናል። አላህ ደግሞ የተሻለውንም ርዝቅ ይረዝቃቸው፣ ዱዓ አድርጉላቸው። ሀገራቸውንም ሰላም አላህ ያደርግላቸው። ያ ረቢ ያ አላህ። ወላሂ ከምንም በላይ ዱዓ ነው። በቃ ለነዚህ እየተሰቃዩ ላሉ፣ እየተገደሉ ላሉ፣ እየተጨፈጨፉ ላሉ ህጻናት፣ ወላ ትላልቅ ሰዎች፣ ሴቶች እየተጨፈጨፉ ያሉ በቀን ስንት አስክሬን እንደሚወጣ ታውቃላችሁ፣ እንዴት እንደሚሆኑ ይታወቃል። እና ሁላችንም በቻልነው መጠን ዱዓ እናድርግላቸው፣ ጸሎት እናድርግላቸው። ሀገራቸውን አላህ ሰላም ያደርግላቸው፣ ርስቃቸውን አላህ ሱብሃነ ወተዓላ ይረዝቃቸው። እና ውዶቼ ይህንን ደስታ ላካፍላችሁ ብዬ ነው። ያው አንድ ብርም የሚባለው ወገናችን ላይ ቪዲዮ ስለሰራሁበት የይቅርታውንም ቪዲዮ ወደ እናንተ ለማምጣት ስለፈለግኩ ነው። እና ስትከታተሉኝ የነበረው ቆይታ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።